ነቢዩ ጦርነት ዘምተው ያውቃል?
ያውቃሉ። አዎ።
እኮ ጦርነት በሄዱ ጊዜ በእጃቸው ሰው ጠፍቶ አያውቅም?
ሊጠፋ ይችላል። ጦርነት ላይ ጠላትሽ ሊገልሽ ከመጣ መቼም አትስሚውም፣ ልትመቺው ትችያለሽ። ያኔ ሊሞትም ላይሞትም ይችላል።
Okay። አይ ዛራ ቅድም አንድ ሰው ብቻ ስላለችኝ ነው የጦርነቱን አትቆጥሪውም እንዴ ልላት። ማለት ጦርነት የዘመተ ሰው ያው በእጁ
እንደዛ አይደለማ። ምን መሰለሽ፣ እንደዛ ሳይሆን መግደል ሲባል ተነስቶ በግል case ለምሳሌ የግል ጉዳይ ምናምን አለ አይደለ? ለምሳሌ የሆነ ሰው አጥፍቶ ምናምን እንደዚህ አይነት ነገር ላይ አይሳተፉም። የፈለገ ያህል ቢበደሉ በግል ጉዳይ ሰው አያነኩም። ሰው ንብረታቸውን ቢያወድምባቸው የግል ነገር ቢያደርግባቸው ያን ሰውዬ ተመልሰው አይነኩትም። የሃይማኖት ጉዳይ ከሆነና ያ ሰው ህዝበ ሙስሊሙን እየገደለ እያጠፋ እስልምናን እንትን እያደረገ ከሆነ ያኔ እርምጃ ይወሰድበታል እንጂ በግል case ነው እሷ ያለችው። እነዚህ ነፍሰ ገዳይ አይደሉም።
Okay እሺ፣ almost ስንት ነበረ? በቃ ማወቅ የፈለኳቸውን ነገሮች አውቄያለሁ። ግን ጅኒ አድሮበት ነበር የሚለውን ነገር ካገኘው ተመልሼ እመጣለሁ።
ጥያቄ ልጠይቅሽ ነው።
ኢብራሂም።
ቆይ ቆይ አንዴ ይህንን ጥቅስ መጀመሪያ እዩ። እሺ፣ ቅድም ሰይጣን እግዚአብሔር እንዳንቀሳቀሰው እዩ።
እሺ።
ኢዮብ ምዕራፍ 2 ቁጥር 3 ላይ ነው ያለው። ኢዮብ የእግዚአብሔር ባሪያ ነው።
በትልቁ አታረጋትም?
ትልቁ ናት።
ይኸውና ትልቁ ላይ ናት።
እስቲ በትልቁ እንትን እንዴት ነው የሚደረገው?
እግዚአብሔር ሰይጣንን ይታያል። ትልቁ ላይ ናት።
ትልቁ ማድረግ እንዴት ነው የሚቻለው?
ይኸው ትልቁ ላይ ናት እኮ።
አይ ትልቁ ከዚህ ሙሉ comment ኡ
ችግር የለውም። No, no, no፣ ይበቃል። ናሬ ይበቃል። እንዴ በደንብ ነው የሚታየው። እግዚአብሔር ሰይጣንን በውኑ ባሪያን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም ያራቀ ሰው የለም። በከንቱ አጠፋው ዘንድ አንተ ምንም በእርሱ ላይ ብታንቀሳቅሰኝ እስካሁን ፍጹምነቱን ጠብቋል አለ። ኢዮብ ይፈተን ዘንድ ሰይጣን ሀሳብ አቀረበለትና ታውቂዋለሽ ታሪኩን። ኢዮብ በቁስል ይመታል፣ ልጆቹ ይሞቱበታል። ያን አድርግ ያለው ሰይጣን ነው። ከዛ ምንም ያህል አንተ እንደዛ አድርግ ብለህ ብታንቀሳቅሰኝ ኢዮብ ይኸው እስካሁን ጥሩ ሰው ነው፣ ጦርነቱን ፍጹምነቱን ጠብቋል፣ ታጋሽ ነው አለው። አንተ ምንም ብታንቀሳቀሰኝም እሱ ይሄ ወደ ኋላ አልተመለሰም ብሎ እግዚአብሔር ለሰይጣን ነገረው።
ማለት ውሃና ጾም።
ይሄ ነው ብታንቀሳቀሰኝ የሚል ቃል ይታያል እዛ ታች ላይ ሶስተኛ መስመር ላይ።
ብታንቀሳቅሰኝ ነው ወይስ አንቀሳቀሰው?
ምንም ያህል አንተ ብታንቀሳቀሰኝም እሱ ፍጹምነቱ ጠብቋል ይላል። ታሪኩ ልንገርሽ በጣም ባጭሩ። ኢዮብ የሚባል አንድ የእግዚአብሔር ጻድቅ ሰው አለ። እግዚአብሔርን የሚፈራ ለእግዚአብሔር የሚጠነቀቅ ሰው አለ እና ሰይጣን ምዕራፍ 1 ላይ ወደ እግዚአብሔር መጣና እንዲህ አለው፣ ኢዮብ እኮ አንተን የሚፈራ ሁሉን ነገር አደረክለት፣ ልጆችን ሰጠኸው፣ ሀብት ንብረት ሰጠኸው፣ ውጪውንና ውስጡን ባረክለት፣ ለዛ እኮ ነው የሚፈራህ አለው ለእግዚአብሔር። አይደለም አለው። ጻድቅ ነው ኢዮብ። አረ አይደለም፣ እስኪ ልጆቹን ውሰድበት፣ ሀብት ንብረቱን አውድምበት፣ ሁሉን ነገር ከወሰድክበት ይሰድብሃል አለው። ይሰድብሃል፣ በፊት ቆሞ ይሰድብሃል አለው። ነው አዎ፣ ለምን አንሞክረውም? Okay ይሞከር። ቀጥታ ምንድን ነው ያደረጉት? እግዚአብሔር ታሪኩን ታውቂዋለሽ። ኢዮብን ቁስል በቁስል አደረገው አይደለ? ከዛ በኋላ ልጆቹን ገደለበት እግዚአብሔር፣ ሁሉ ነገር አጠፋበት ምናምንና ኢዮብ እንደዛም ሆኖ ወደኋላ አልተመለሰም። እስካሁን እግዚአብሔርን ፍጹም ሆኖ ጠበቀ። ከዛ ምን አለ እግዚአብሔር? አየህ አንተ ምንም ያህል ብታንቀሳቅሰኝም ኢዮብ ፍጹምነቱን ጠብቋል አለ። ምንም ያህል አንተ ብታንቀሳቅሰኝም ይኸው እሱ ፍጹም ነው እስካሁን። ከኋላ ሄዶ ኢዮብን ሲያስቀጠቅጥ የነበረው ሰይጣን ነበር እግዚአብሔርን። እና ያ ነው ማንቀሳቀስ የሚባለው።
እዚህ ጋር ብቻ ነው እንዴ ሲጀመር ሳላ የማቴዎስ ወንጌል ላይ ሰይጣን ማቴዎስ ወንጌል ምዕራፍ 4 ላይ ዲያብሎስ ወደ ሩቅ ከተማ ወስዶት ይዞት ሄዶ ማለት ነው። ኢየሱስን ይዞት ሄዶ ማለት ነው።
ያ ልክ ነህ። ይሄኛው ቃል በቃል ያው ስለሚል ነው። እሱም ይቻላል። Obviously ማቴዎስ ወንጌል 6:4 ላይ።
ምዕራፍ 4 ላይ።
አልተሳሳትኩም። 4:6 ላይ ነው፣ 6:4 ረሳሁት።
ምዕራፍ 4 ቁጥር ከ6 ጀምሮ።
Okay፣ 4:6፣ ማቴዎስ 4:6። አብዱን መልሱት። Okay።
አብዱልከሪምን አስገቡት። እሺ ጀማው።
መላእክትን okay፣ ከቁጥር 1 ጀምሮ ነው፣ ከቁጥር 1 ከላይ ጀምሮ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው።
40 ቀንና 40 ሌሊትም ተራበ። ከጦመ በኋላ ተራበ ኢየሱስ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ፣ okay፣ ተሰወረ። በቃል ላንብብ እንዴ?
እንጀራ ይሁን።
እሺ። 40 ቀንና 40 ሌሊት ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋይ እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው በእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ ይላል። ከነበረበት ቦታ ወሰደውና ኢየሱስን ተራራ ላይ አወጣው፣ ቅድስት ከተማ ላይ። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን መቅደስ ጫፍ ላይ አቁሞ መላእክትን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ራስህን ወደ ወርውር አለው። ኢየሱስም ጌታ አምላክን አትፈታተን ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ አልተወውም። አሁን ከቤተ መቅደስ ጫፍ ላይ ሌላ part፣ ሌላ ታሪክ ውስጥ ሊያስገባው ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው አለ። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ ጫፍ ላይ ኪሊማንጃሮ ላይ፣ የዓለምን መንግስታት ሁሉ ክብራቸውንም አሳይቶ
ማንን ነው የወሰደው? ሳላ?
ኢየሱስን።
Thank you.
ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜም ኢየሱስ፣ ይኸው ኢየሱስ ነው አይተሻል። ያን ጊዜም ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው ይላል። በቃ አሁን ተወው። ከተራራ ላይ አንዴ ቤተ መቅደስ ላይ፣ ከቤተ መቅደስ ወደ ተራራ ላይ
እዚህኛው point ላይ አሁን ምንድን ነው ማሳየት የፈለጋችሁት?
ሰይጣን ኢየሱስን አንዴ ተራራ ላይ፣ አንዴ ቤተ መቅደስ ላይ፣ አንዴ ምን ላይ ሲያወጣው እንደነበረ ይዞት።
እንዴ፣ ኢየሱስ ክርስቶስ እኮ በሰው አምሳያ ነው እኮ ወደ ምድር የመጣው። ታዲያ ይሄ ምኑ
አምላክ ነው ትላላችሁ? አምላክም ነው።
ተይዞ መገረፉን፣ ምራቅ እንደተተፋበት፣ እንደተሰቀለ፣ በፍቃዱ ነፍሱን ከስጋው እንደለየ ምናምን፣ ይሄን እኮ የምናምንበት ነገር እኮ ነው። ሰውኛ ባህሪዎቹ የምናምንበት ነገር።
ችግር የተፈጠረው እዛ ጋር ሳይሆን
እኔ ቅድም የጠየኩት ነው ሳላ፣ እኔ ቅድም የጠየኩት አድሮበታል ወይ ነው እንጂ ፈትኖታል እንዴ የሚለውን አይደለም። ፈተነው እንዴ ሳይሆን
ሳይሆን ኢየሱስ ሰው ነው ተብሎ ብቻ የሚታለፍ ጉዳይ ቢሆን በጣም ደስ ይለናል እኮ። ግን ችግሩ የኢየሱስ ስጋ የኢብሮ አይነት ስጋ አይደለም። የኢብሮን እያየሽው ነው እና እንደዛ አይነት ስጋ አይደለም የኢየሱስ ስጋ፣ እንደዛ አይደለም። መለኮት ለአፍታ ያልተለየው መለኮት የተዋሃደው ነው። እንደ አንቺ አይነት አይደለም። መለኮት ተዋህዶታል። ያለመነጠል ያለመለያየት መለኮት ተዋህዶታል እና በውስጡ እሱ ሰው ብቻ ሳይሆን አምላክም ጭምር ነው። ሰይጣን ወደ ተራራ ሲወስደው ከነስጋው ጭምር መለኮትን ነበር ይዞት ሄደው። ከተራራ አውርዶ ቤተ መቅደስ ጫፍ ላይ ሲወስደውም ዝም ብሎ ተራ ነገር ሳይሆን
አድሮበት ነው፣ አድሮበት ነው።
መለኮት ማደር አንጠልጥሎት ይዞት ነው ሄደው፣ ይዞት
አንጠልጥሎት የሚል የለም።
ከዛ ይኸውልህ አሁን እኔ ማለት የፈለኩት ያልገባችሁ ነገር አለ። ሲያድርብህ ማለት ከዚህ ከተራራ ላይ ራስህን ቆይ አንዴ፣ ከዚህ ከተራራ ላይ ራስህን ወርውር ሳይሆን የሚልህ ራሱ ይወረውርሃል። Okay፣ ሲይዝህ፣ ሲኖርብህ፣ ሲያድርብህ ይሄንን አድርግ ብሎ አድርግማ No, once ሳላ አንዴ እባክህ።
ሁለት አይነት አሰራር አለው። ዲያብሎስ ሁለት አይነት አሰራር አለው ልንገርሽ።
አይ ቅድም አሁን ዛራ ጥሩ እየሄደች ነበረ ሳላ።
እቺን system
ሲያድርብህ እኔ አይደለም፣ የኔ ጥያቄ ይሄ ነው። እንትን አትበል። የኔ ጥያቄ አድሮብህ ያውቃል ማለት ሰይጣን ያደረበት ሰው ትክክለኛ ማንነቱ፣ ለምሳሌ አንተ ስግደት በሰዓት የምትሰግድ፣ የምትጾም ሰው፣ የምታከብር ሰው፣ ቆይ አንዴ፣ የምታደርግ ሰው ከሆንክ ሰይጣን ሲያድርብህ or ደግሞ እናንተ ጅኒ የምትሉት ሲያድርብህ የእነዛን ቀድሞ ያንተ የነበሩትን ነገሮች ያሳጣሃል። Okay፣ ያዝሃል ሳይሆን ያሳጣሃል ነው። እኔ ደግሞ እያልኩ ያለሁት ቅድም አንዴ ሳላ አንዴ።
እሱ ብቻ አይደለም የሚሰራው። እንደዛ ብቻ አይደለም የሚሰራው። አሰራሩን አላወቅሽም አንቺ።
No, ለምን እንትን ትለኛለህ? አንተ ነህ እያጣመምክ ያለኸው፣ አንተ ነህ እያጣመምክ ያለኸው ሳላ። ይቅርታ፣ እንትን ነው፣ የሃይማኖት አባት ነው ሳላ።
አንዴ ብቻ mute አድርጊ።
እንትን እንዳይሆንብኝ ይቅርታ። አንዴ እንትና ምንድን ነው ኡስታዝ ነህ?
ገብቶኛል፣ ሀሳብሽ ገብቶኛል። ሀሳብሽ ግን መስማት አልፈለግሽም።
ይቅርታ ይቅርታ፣ በስነ ስርዓት ላውራ ብዬ ነው። እንትን እኔ ቅድም ዛራን ስጠይቃት የነበረው እንዴት መሰለ፣ ሰይጣን ሁሉንም ሲፈታተን ነበረ። ሲፈታተን ግን አድሮባቸው የሚለው በእኛ፣ ቆይ አሹ አንዴ፣ በእኛ ካደረብህ፣ ሰይጣን ካደረብህ፣ ለምሳሌ normal የነበረ ሰው የማያደርጋቸውን ነገሮች ያደርጋል። አብሮት መንፈሱ ሲዋሃድ ይቀየራል ነው የምልህ። ያ ሰውዬ ማንነቱ ምንነቱን ያጣዋልና አካሉ ብቻ የሱ ይሆንና ይዋሃደዋል። ከተዋሃደው የሰይጣኑን ወይም የጅኒውን ስራ ይሰራል። አሁን አንተ እያልክ ያለኸው ወደ ተራራ ወስዶ አዘዘው። ሰይጣን ግብሩ እንደዛ ነው። Okay፣ ሲፈታተነው
አሰራሩን አላወቅሽም አይደለም? እሱ ብቻ አይደለም። ቆይ አንዴ፣ እሱ ብቻ አይደለም። ሰይጣን ግዴታ አንቺ የሰይጣን አሰራር አንቺ ላይ አድሮ ብቻ ሳይሆን ሊያሳስትሽ ከፈለገ ቆሞ አንቺ ሊያሳስትም ሆነ ሊያዝሽ ይችላል። ለምሳሌ ሔዋንን አሳስቷታል። ሲያሳስታት ግን ሔዋንን የምታውቂ ከሆነ ታሪኩን በእባብ አምሳል ቆሞ ነው። Okay፣ እሷ ውስጥ ሳይገባ። ሰይጣን በአንድ መንገድ ብቻ አይደለም የሚሰራው፣ በሌላ መንገድ ልክ እግዚአብሔርን እንዳደረገው ነው። እግዚአብሔርን እንዳደረገው መጽሐፈ ኢዮብ ምዕራፍ 3 ምዕራፍ 2 ቁጥር 3 ላይ ኢየሱስንም እንደዛ ነው ያደረገው። አይተሻል። ስለዚህ የሰይጣን አሰራር አንድ ብቻ አይደለም፣ ውስጥሽ ገብቶ ብቻ ሳይሆን ከጫፉም ሆኖ ያንን ይሰራል ነው። ስለዚህ አሰራሩን ካለማወቅ የሚመጣ ነው።